ሁላችሁም እንደምታውቁት ኢትዮጵያ አዲስ ፓስፖርት launch አድርጋለች፣ e-passport የሚባለው ማለት ነው። በውስጡ RFID ወይም ደግሞ radio frequency identification chip የሚባለውን chip የያዘ አዲስ ፓስፖርት ኢትዮጵያ እንዳወጣች ሁላችሁም ታውቃላችሁ። በዚህኛው ቪዲዮ የምናየው ይህንን አዲሱን ፓስፖርት እንዴት ማግኘት ትችላላችሁ የሚለውን ነው። የድሮ ፓስፖርት ያላችሁ ሰዎች ወደ አዲሱ ፓስፖርት እንዴት መቀየር ትችላላችሁ የሚለውን በዚህ ቪዲዮ እናያለን ማለት ነው። በጣም ቀላል step ነው ማሳያችሁ፣ በሞባይል ስልካችን ነው። አብራችሁን ቆዩ። ኢትዮጵያ ውስጥ አዲሱን ፓስፖርት ለማግኘት ያለው አማራጭ አንድ ብቻ ነው። እሱ ምንድነው? ፓስፖርታችሁ አሁን የያዛችሁት ፓስፖርት expired እስከሚያደርግ ድረስ መጠበቅ መቻል አለባችሁ። የድሮ ፓስፖርት ያላችሁ ሰዎች ካላችሁ አዲሱን ፓስፖርት የምታገኙት ፓስፖርታችሁን በማሳደስ ብቻ ነው ማግኘት የምትችሉት። So በዚህ ቪዲዮ የምናየው ፓስፖርታችሁን እንዴት አድርጋችሁ ማሳደስ እንደምትችሉ ነው። ስልካችን ጋር ከገባን በኋላ Google Chrome ውስጥ እንገባለን። ከዛ እዚህ ጋር Ethiopian Passport Service ብለን እንጽፋለን። Ethiopian Passport Service.government.et search ስናደርግ ይሄኛው website ነው የሚመጣልን። የ Immigration and Citizenship Service ብሎ website ኡ ይሄ ነው የሚመጣልን። So የምናደርገው ነገር ምንድነው? Start new application የሚል አለ፣ እሱን እንጫነዋለን። ከዛ እዚህ ጋር የሚነግረን ነገር አለ፣ ህጎቹ ናቸው፣ እነሱ ማንበብ ትችላላችሁ። ከዛ "I agree to terms and conditions" የሚለውን box ኧን ካበራናት በኋላ start individual appointment የሚለውን እንጫናለን። ከዛ በኋላ የሚመጣልን ይሄኛው page ነው። Schedule for appointment ይላል። በምታዩት መልኩ አራት ኦፕሽኖች ይመጣልናል። የመጀመሪያው new passport appointment ይላል። ይሄ ከዚህ በፊት ፓስፖርት ለሌላችሁ ሰዎች በዚህ አማካኝነት ነው የምታወጡት። እንዴት ማውጣት እንደምትችሉ በዚህ ቪዲዮ መጨረሻ ላይ የሰራው ቪዲዮ ስላለ ታዩታላችሁ። ሁለተኛው ደግሞ renewal ወይም ደግሞ replacement appointment ይላል። So እኛው ማድረግ የምንፈልገው ፓስፖርታችንን ማሳደስ ስለሆነ ሁለተኛውን option እንነካዋለን። ልክ ሁለተኛውን option ስንነካው ደግሞ እንደዚሁ አራት አይነት ኦፕሽኖችን ያመጣልናል። የመጀመሪያ expired ነው፣ ሁለተኛው replacement ነው፣ ሶስተኛው replacement of valid፣ አራተኛው ደግሞ damage passport ይላል። ሁሉም የየራሳቸው ነገሮች አላቸው። So እኛ የምንፈልገው ግን አሁን ፓስፖርታችን expired አድርጎ ማሳደስ ስለሆነ expired passport የሚለውን እሱን አንድ ጊዜ እንጫነዋለን። ስትጫኑት እንግዲህ ከዚህ በፊት አዲስ ፓስፖርት ለማውጣት የጠየቃችሁን ፎርም እንደገና አሁንም ይጠይቃችኋል። ስለዚህ ፓስፖርታችሁን የት ነው ማሳደስ የምትፈልጉት የሚለውን የመጀመሪያው site selection ጋር እንመጣለን። እኔ አሁን ለምሳሌ አዲስ አበባ ውስጥ ነው የፈለግኩት፣ so አዲስ አበባ የሚለውን select አድርጋለሁ። ከዛ በኋላ city ይላል። አዲስ አበባ ውስጥ ያለው ራሱ አዲስ አበባ ስለሆነ እንደዚሁ አዲስ አበባ ብዬ select አደርጋለሁ። Office ይላል። Office ውስጥም ስገባ እንግዲህ Immigration and Citizenship Service ይላል። እሱን እመርጣለሁኝ። ከዛ ወደታች next እላለሁኝ። Next ስትሉት እንግዲህ date and time ላይ የሚለው ላይ ይወስዳችኋል። ሁለተኛው ላይ ማለት ነው። Delivery date ይላል። እንግዲህ delivery date የሚለው ምንድን ነው? ፓስፖርታችሁን የምትቀበሉበት time ማለት ነው። አሳድሳችሁ ፓስፖርታችሁን የምትቀበሉበት time ነው። እሱ እንግዲህ የሚነግረን August 18 ነው። So August 18 የሚለውን ከነገረ በኋላ next እላለሁኝ። Next ካልነው በኋላ ሶስተኛው ላይ personal information ይልናል። Personal information ላይ ከዚህ በፊት ፓስፖርታችሁ ላይ ያለውን ትክክለኛውን መረጃ ነው የምታስገቡት። So እሱን አብረን እናስገባለን። First name ይላል፣ እዚህ በእንግሊዝኛ እናስገባለን። ይኸው አቤኔዘር። Father name ይላል፣ እናስገባለን። ከዛ grandfather name በዚሁ እናስገባለን። Date of birth ብሎ በ GC በ Gregorian calendar ነው የምናስገባው። Already ከዚህ በፊት ፓስፖርታችሁ ላይ ያለውን ነው የምታስገቡት። ይኸው እኔ በዚህ መልኩ አስገባለሁኝ። ስም in Amharic ይላል። So እዚህ ጋርም ፓስፖርታችን ጋር ያለውን በአማርኛ እንጽፋለን። So ስሜን አስገብቻለሁኝ። ከዛ nationality ይላል፣ ዜግነታችን እናስገባለን። By default ኢትዮጵያዊ ስለሆነ የሚችለው ኢትዮጵያን ያመጣልናል። Phone number ይላል፣ ስልክ ቁጥራችን እናስገባለን። ስልክ ቁጥራችን አስገብተናል። ኢሜይል ይላል፣ አለማስገባት እንችላለን። Birth place ይላል፣ የተወለድንበትን ቦታ እናስገባለን። አስገብቻለሁኝ። Birth certificate unique ID ይላል። ይሄ birth certificate unique ID ላይ የልደት ሰርቲፊኬታችን ላይ ያለችውን መለያ ቁጥሯን unique code ዷን እሷን ነው የምናስገባው። So እዚህ ጋር አስገባለሁኝ እኔም። ከዛ እነዚህ optional ናቸው፣ አለመሙላት ትችላላችሁ። Gender ይላል፣ ጾታ ላይ ወንድ ብዬ አስገባለሁኝ። Marital status ላይ single፣ married፣ divorced፣ widowed ይላል። ከአራቱ እናንተ ትመርጣላችሁ። Single ያላገባችሁ ከሆናችሁ ነው። Married ደግሞ ያገባችሁ ከሆናችሁ married የሚለውን ትመርጣላችሁ። Divorced ደግሞ አግብቶ የተፋታ ሰው ካለ divorced ነው። Widowed ደግሞ ሚስቱ የሞተችበት ባል widowed ብሎ ይመርጣል። ወይም ደግሞ ባለቤቷ የሞተባት ሴት ካለች widowed ብላ ትመርጣለች። So single የሚለውን እንመርጣለን። Next እንላለን። Next ስትሉት ሁለተኛው ላይ address ይጠይቃችኋል። Address ኣችሁን ታስገባላችሁ። Region ይላል፣ እንትና ክልላችሁን ታስገባላችሁ። ይኸው እኔ አስገብቻለሁኝ። City ይላል። So ይሄ በምታዩት መልኩ አስገብቻለሁ። እነዚህ optional ናቸው፣ አለማስገባት ትችላላችሁ። ከዛ next እንለዋለን። Next ስትሉት family detail ይላል።
Just እነዚህ ነገሮች ከዚህ በፊት እንደምታዩት አዲስ ፓስፖርት ስታወጡ ተመሳሳይ ነገር ነው ያለው። So እሱን እዚህ ጋር ማስገባት ትችላላችሁ፣ or መዝለልም ትችላላችሁ። Next እንላለን። Passport information ይላል። Passport information ላይ ከዚህ በፊት እንግዲህ ለየት ያለ ነገር ያመጣላችኋል። እዚህ ጋር passport page number ይላል። ፓስፖርቱን ስንት የምታሳድሱት ፓስፖርት ስንት page ይሁንላችሁ ነው የሚለው። So እኛ የምንፈልገው አሁን 64 ነው። So 64ን select እናደርጋለን። Old passport number ይላል። Old passport number ላይ ፓስፖርታችሁ ጋር passport number የሚል አለ። እሱም passport number ኣችሁ ነው የምታስገቡት። ከተሳሳታችሁ actually ምንም valueless ነው የሚሆነው። ስለዚህ old passport number ጋር የሚለው በደንብ አረጋግጣችሁ ፓስፖርታችሁ ጋር ያለውን ቁጥር ነው የምታስገቡት። ስለዚህ አሁን እኛ እናስገባለን። ይኸው እዚህ ጋር አለ። ከዛ በኋላ old passport issue date ይላል እዚህኛው ጋር ማለት ነው። Old passport issue date ላይ ደግሞ ፓስፖርቱን የተቀበላችሁበት ጊዜ አለ። እዛው ፓስፖርቱ ላይ ይገልጽላችኋል ፓስፖርቱን የተቀበላችሁበት ጊዜ ማለት ነው። So እዚህ old passport issue date የሚለው ላይ ፓስፖርታችሁን የተቀበላችሁበትን ጊዜ ነው የምታስገቡት። ስለዚህ እናስገባለን። ይኸው እኔ እዚህ አስገብቻለሁኝ። በምታዩት መልኩ አስገብቻለሁኝ። ከዛ በታች ደግሞ old passport expiration date ይላል። እዚህኛው ጋር ደግሞ የምታስገቡት ፓስፖርታችሁ መቼ expired እንደሚያደርግ እዛ ፓስፖርታችሁ ጋር ተጽፎላችኋል። እሱን ነው የምታስገቡት። So በምታዩት መልኩ አስገባለሁኝ። እዚህ ጋር ከታች እንደምታዩት is data correction ይላል። እዚህ ጋር እንደምታደርጉት እችኛው box ከነካችኋት እዚህ በምታዩት መልኩ መረጃችሁ የተሳሳተባችሁ ሰዎች ካላችሁ እዚህ ጋር ማስተካከል ትችላላችሁ። Already ፓስፖርት ኑሯችሁ ፓስፖርታችሁን ሳታሳድሱ መረጃ ለማስተካከል ከፈለጋችሁ ሌላ process ነው ያለው፣ በክፍያ ነው። ግን እዚህ ጋር ያለው ሀሪፍነቱ ምንድን ነው? ፓስፖርታችሁን ስታሳድሱት፣ expired አድርጎ ስታሳድሱት በዚሁ ደግሞ መረጃችሁን መቀየር ትችላላችሁ። So እዚህ ጋር ካለ select ታደርጋላችሁ። የመጀመሪያው name correction ይላል። ስማችሁ ከተበላሸ እዚህ ጋር ማስተካከል ትችላላችሁ። ሁለተኛው birth date correction ይላል። የልደት ቀናችሁ ከተበላሸም እዚህ ጋር ማስተካከል ትችላላችሁ። ሶስተኛ ላይ ደግሞ both name and birth date correction ይላል። እዚህ ጋር ደግሞ የስማችሁም የልደት ቀናችሁም ከተበላሸ ደግሞ ሶስተኛውን option በመንካት ማስተካከል ትችላላችሁ። Correction data ችሁን correct ማድረግ ትችላላችሁ። Already እኛ ግን ስለማንፈልግ እችኛዋን box እናጠፋትና submit የሚለውን እንጫናለን። So submit ካላችሁት በኋላ እዚህኛው ጋር personal information ላይ የመጨረሻው attachment የሚለው ቦታ ላይ ያመጣላችኋል። Attachment ላይ ደግሞ እንግዲህ እዚህ ጋር ጥንቃቄ ማድረግ ያለባችሁ ነገር አለ። ሁለት ፋይሎችን ነው የምታስገቡት። የመጀመሪያው ምንድነው? Passport copy ይላል። Passport copy ላይ የምታስገቡት ምንድነው? ከዚህ በፊት የነበረውን ፓስፖርታችሁን እዚህ screen ጋር የምታዩት መልኩ blur አድርጌ ያሳያችኋለሁኝ። እሱም ፓስፖርታችሁን በ A4 size scan አድርጋችሁ ታስገባላችሁ። ይህ ውጩን ምናምን ሳይሆን እቺ screen ኗ ጋር የምታዩትን part እዚህ ጋር scan አድርጋችሁ ታስገባላችሁ። So browse ብለን እናስገባለን የኛን። So በምታዩት መልኩ አስገብቻለሁኝ። የምታስገቡት ፋይል እንግዲህ ከ1 ሜጋባይት መብለጥ የለበትም። እንዲሁም ደግሞ እዚህ screen ጋር በምታዩት መልኩ በ JPG፣ በ PNG፣ በ GLF እና በ PDF format ብቻ ነው መሆን የሚችለው። ከዛ ደግሞ ሌላ መረዳት ያለባችሁ ነገር ምንድነው፣ እዚህ ጋር የምታስገቡትን ፋይል በአካል ይዛችሁ እንድትመጡ ልትጠየቁ ትችላላችሁና በእርግጠኝነት የራሳችሁ ማስገባት መቻል አለባችሁ። ሁለተኛው ላይ ደግሞ recent passport size photo ይላል። So እዚህ ጋር የምታስገቡት ምንድነው? Passport size የሆነ ፎቶ፣ ፓስፖርታችሁ ጋር የሚሆነውን passport size የሆነ ፎቶ ነው የምታስገቡት። So እሱንም select እናደርጋለን። So በምታዩት መልኩ አስገብቻለሁኝ። ካስገባሁ በኋላ እዚህ ጋር upload የምትላለች upload እንጫናለሁ። Upload ስታደርጉት የመጨረሻው ላይ summary የሚለው ላይ ያመጣላችኋል። Summary ላይ እንግዲህ መረጃችሁን ማየት ትችላላችሁ። እዚህ ጋር በምታዩት መልኩ ሁሉን ነገር ይጽፍልኛል። ስሜን፣ ስልክ ቁጥሬን፣ ያስገባሁትን እያንዳንዱ ነገር እዚህ ጋር ይጽፍልኛል። እሱን check ካደረጋችሁት በኋላ መጨረሻ ላይ confirm applicant details የምትላለች፣ እሷን አንድ ጊዜ ትጫናትና next ትላላችሁ። Next ስትሉት እንግዲህ እዚህ ጋር በምታዩት መልኩ pricing information ይላል። Pricing information ላይ ስለ ዋጋው ነው የሚነግራችሁ። በምታዩት መልኩ 5000 ብር ነው። ፓስፖርታችሁን ማሳደስ ከፈለጋችሁ 5000 ብር ነው። So 5000 ብር ነው እንደሆነ እዚህ ጋር ይነግራችኋል። ወደ ላይ ታደርጉትና choose payment method below ይላል። እዚህ ጋር በምን አይነት መልኩ ነው ክፍያው መፈጸም የምትሉትን ያስመርጣችኋል። Already ስለምታውቁት እናንተ ብዙ ማብራራት አይጠበቅብኝም፣ ከዚህ በፊት ፓስፖርት ስላወጣችሁ ማለት ነው። በሶስት አይነት መንገድ ብቻ ነው ኢሚግሬሽን ላይ payment ኡ መክፈል የሚቻለው። የመጀመሪያው በ CBE ብር ነው፣ በንግድ ባንክ በ CBE ብር ነው። ሁለተኛው ደግሞ በ CBE mobile banking ነው፣ በንግድ ባንክ mobile banking ማለት ነው። በሱ ነው የምትችሉት። ሶስተኛ ደግሞ በቴሌ ብር ነው። በቴሌ ብር አማካኝነት መክፈል ትችላላችሁ። So እኛ እዚህ ጋር ቴሌ ብር እንመርጣለን። ቴሌ ብር select ካደረግን በኋላ agree to terms and conditions የምትል box አለች። እሷን እናበራትና next እንለዋለን። Next ካላችሁት በኋላ ምን ይላችኋል? እዚህ ጋር payment instruction ይላል።
Payment ኡን እንዴት መክፈል እንዳለባችሁ instruction ኑን እዚህ ጋር በደንብ ይነግራችኋል። እኔ ግን በደንብ ላወራችሁ የምፈልገው ነገር ዘጠነኛዋ box ላይ፣ እዚህ ጋር በምታያት መልኩ ዘጠነኛው box ላይ "Enter the payment reference" ብሎ EP ብሎ Ethiopian passport ብሎ ቁጥር ይሰጣችኋል። በዚች አማካኝነት ብቻ ነው payment ኡን መክፈል የምትችሉት። ኢሚግሬሽን ላይ ገብታችሁ በንግድ ባንክ በሆነ ባንክ account አይደለም የሚሰጣችሁ፣ reference code ነው የሚሰጣችሁ። በዛች reference code ብቻ ነው payment ኣችሁ መክፈል ያለባችሁ። So ቴሌብር ላይ ከገባን በኋላ utility payment ላይ ኢሚግሬሽን የሚል አለ። Immigration select አድርገን እዚህ ጋር reference code አለች። እሷን reference code ሳስገባት already system ኡ ምን ይረዳል? እኔ ያስገባሁለትን ስም፣ እድሜ፣ የተለያዩ ነገሮች information ኖች link ስለተደረጉ ያንን ነገር ያያልና payment ኡ ሲከፈል already ያ apply ላደረገው ሰው payment ኡ ይጨረሳል ማለት ነው። So እዚህ ጋር በምታዩት መልኩ በዚች reference code ብቻ ነው መክፈል ያለባችሁ። በእርግጠኝነት ይህን እርግጠኛ መሆን አለባችሁ። በጣም ብዙ scammer ስላሉ ሁልጊዜ እንደምለው ራሳችሁን ከእንደዚህ አይነት ሰዎች መጠበቅ መቻል አለባችሁ። So እነዚህን ነገሮች አድርጋችሁ ለቀጠሮ ቀን መሄድ ትችላላችሁ ማለት ነው። በዚህ አማካኝነት ነው አዲሱን ፓስፖርት ማግኘት የምትችሉት። Hopefully ከዚህ ቪዲዮ የሆነ ነገር ተምራችኋል ብዬ አስባለሁኝ። የተማራችሁት ነገር comment ላይ ጻፉልኝ። በሌላ በሚገርም ቪዲዮ እስከምንገናኝ ሰላም ሁኑ።